ቲክቶክ ላይ ጀግና ነን፣ በዚህ ወጥቶ እንዲህ እየሰራን ነው፣ ምን አንድ አይሰሩ። እውነቴን ነው የምላችሁ። አብዛኛውን ስራ መሬት ያለ ስራ፣ መሬት የተቀመጠ ስራ ብታዩ ምናምን ምናምን ይሏቸዋል። ምንም አይሰሩም። ምንም ምንም አይሰሩም። የውሸት ነው፣ አይሰሩም። ይህን በ fact ነው የምነግራቸው፣ አይሰሩም። እንግዲህ ዘመነ ካሴ ከብአዴን ጋር ጸበኛ ነው። ስለዚህ በአይን ዘመነ ካሴ ሲይዙት እግዚአብሔር ይመስገን በሕይወት አለ፣ ታስሯል። ለእርቅ ብለው ነው የጠሩት። እና ማባበያ ነገር ፖለቲካ አይደል እንዴ? ምን እንዲሉት ነበር የምትፈልጉት? ሲይዙት ምን እንዲያደርጉት ነበር የምትፈልጉት? እና አሁን ለምሳሌ ብአዴን ቢጠራ አምነው ብአዴን ጋር ትሄዳለህ እንዴ? ማን ጋር ነው ጥፋቱ ያለው? ማን ጋር ነው ጥፋቱ ያለው? ጥፋት ከተባለ እውነት ዘመነ ካሴ ብአዴንን አምኖ መሄዱ ነው ጥፋት ወይስ እነሱ ማሰራቸው ነው ጥፋት? እንደ እውነተኛ የአማራ ልጅ ካሰብክ፣ እንደ አማራ ልጅ ካሰብክ በፈለግከው ነገር ብትሄድ ብአዴንን አምነህ እጅ ትሰጣለህ ወይም ደግሞ እንገናኝ እዚህ ቦታ እንሁን ትላለህ። በፈለግከው ሽማግሌ በፈለግከው ብትባል ብአዴንን ያመነ ጉም የዘገነ ይላል መጽሐፉ። ብአዴንን ያመነ ጉም የዘገነ። ፖለቲካቸውን ተጫወቱበት እንደፈለጉ አድርገው እነሱ ጀግናንም ብለው ስማቸውን አመጡ። ከኦሮሞ ጋር ምንም የሚያገናኘው ነገር የለም። እዚህ ጋር የኦሮሞ ልጆች ጋር የምትሰዳደቡ ምን የምትሉ ሰዎች እባካችሁ አቁሙ። ምንም የሉበትም እነሱ። የብአዴንና የነዘመነ ካሴ ቡድን አለ። እነዚህ ምን አላቸው? ብአዴንን አብዛኛው አማራ አይፈልገው፣ አብዛኛው አማራ ባንዳ ነው ይለዋል። ትክክል፣ 100% እስማማለሁ። 100%። ግን ብአዴንን አምኖ ከብአዴን ጋር በሽምግልና አብረን እንቀጥል የሚለው ነገር ዘመነ ማድረጉ ዘመነ ስህተተኛ ነው። አልቀበለውም ነው፣ አልቀበለው፣ በተአምር አልቀበለው። አዎ እንደዚህ በሉ፣ የራሳችን ሰዎች ነው ያስበሉን። Thank you፣ የራሳችን ናቸው። ዘመንም ይህን ማመኑ ሲያሳደው የነበረ ብአዴን እንደሆነ እያወቀ፣ ሊገለው የፈለገ ሰው እንደሆነ እያወቀ፣ ምን እንደሆነ እየታወቀ መሸወዱ ዘመነ ካሴ ተሸውዷል። እግዚአብሔር የተመሰገነ ይሁን፣ አልሞተም፣ በሕይወት አለ። እግዚአብሔር ይመስገን በሕይወት ስላለ ዘመነ ካሴ እኔ እግዚአብሔርን አመሰግናለሁ። እንደው በጥይት ቢሉትስ አሁን በእጃቸው ላይ ስላለ የሆነ ነገር ቢያደርጉት ህዝቡ ይነሳል። ግን ሁሉንም ማየት ትችላለህ። ጀዋር መሐመድ ታስሮ ነበር፣ ታስሯል። ምንም አልሆነም። በቀለ ገርባ ታስሯል። በኦሮሞ ትልቅ ፖለቲከኞቻቸው ናቸው፣ ታስረዋል። 2 ዓመት፣ almost 2 ዓመት ሸቤ ጠጥተው ነው የወጡት። በፖለቲካ ካለ መንግስትን ስትቃወም እንደ አሜሪካ የሚያስቡ ዘገምተኞች አሉ። የአሜሪካ አይነት አፍሪካ ውስጥ መብት ይሰጠኝ ብሎ ሆይ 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 የሚሉ ሰዎች አሉ ኢትዮጵያ ውስጥ። ምን አይነት ስግጥና እንደሆነ አይገባኝም። ምን አይነት ሰገጤ እንደሆኑ አይገባኝም። የአሜሪካ ላይ እኛ እንኳን አሜሪካ ላይ እንደ አሜሪካ መብት የለንም። ጥቁር ነን እኛ፣ ሙሉ የአሜሪካ መብት የለንም እኛ እንኳን። ጥቁር ስትሆን ነገሮች ይከሩብሃል። አሜሪካን ሀገር እንኳን ኢትዮጵያ ውስጥ ሆነ የአሜሪካ መብት ይሰጠኝ፣ እንደፈለግኩ እናገራለሁ፣ እንደፈለግኩ ምናለ ይላሉ ጋዜጠኞች። አይሰራም አባቴ ነው። ምክንያቱም የተማረ የነቃ አይደለም። ትነደዋለህ በፈለግከው ህዝቡን መንዳት ትችላለህ። በፈለግከው የፈለግከውን ነገር ጀምረህ መንዳት ትችላለህ። ስለዚህ ለዛ ነገር ጋዜጠኞች ራሳችሁን አስቡበት። እንደፈለግኩ እናገራለሁ፣ አሜሪካ በምታደርገው ወይም አውሮፓ በሚያደርጉ መብት አደርጋለሁ፣ ኢትዮጵያ ውስጥ አይሰራም። ይህን እናንተም ታውቁታላችሁ። እንኳን እሱ እናንተ ብትባሉ ታብዳላችሁ። ስለዚህ ቆም ብላችሁ አስቡ። ዘመነ ካሴ ለአማራ ይጠቅማል። አማራን ለማገዝ፣ አማራን ለማደራጀት ብዙ ነገር የለፋ ወንድማችን ነው። ጀግና ወንድም የአቅሙን አደራጅቷል። የአቅሙን የአማራን አንድነት ላይ እጅግ አድርጎ ሰርቷል። በጣም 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 ሰርቷል። ግን የእናንተ እዚህ ጋር ከኦሮሞ ልጆች ጋር መጣላቱ ለዘመነ ካሴ ምንድን ነው የሚጠቅመው? የጠራው ብአዴን፣ ያጃጃለው ብአዴን፣ አዚም አድርጎ በእጁ ያስገባው ብአዴን፣ አባቴ ብአዴን ያስገባው። አይቻለሁ። ሎዛ እየሳቀች ምናምን ፖስተዋለች። ድሮስ ሎዛ ጀግና ነው ልትል ትጠብቃለህ እንዴ? ህወሓቷ ትጠብቃለህ እንዴ? ነው እዛ ሄደህ ትሰዳደባለህ። ስራ ላይ አታቁም። እናንተ distract የሚያደርጋችሁን ሰው በጣም ነው የምትወዱት። የአማራ ፖለቲከኞች በጣም የምታሳዝኑኝ፣ ሌላው distract የሚያደርጋችሁ የእናንተን ሀሳብ የሚሰርቀው ጋር ሮጠህ ሄደህ ስትሰዳደብ ትውላለህ። ምን ያደርግልሃል? ምን ያደርግላችኋል? ምን በአብዛኛው እንዳልኳችሁ ከአብይ በኋላ የመጡ ናቸው ፖለቲከኞች። አቢቹ ከመጣ በኋላ ይሄ ሁሉን ነገር ሲለቀቅ አብሮ የመጡ ናቸው ፖለቲከኞች። ታይተው ተሰምተው ምን ሲሉ የማይታወቁ። እና አስቡ፣ አንድ በጣም የምታሳዝነኝ የአማራ አክቲቪስት ተብላ ቀይ ፀጉር ነው የምታደርገው ጅራ የምትመስል ልጅ፣ እሷ ወደ 38,000 follower አላት፣ ጀግኒት እየተባለች ጨናጩን መጻፍ የማትችል ልጅ ናት። እነዚህ ናቸው የአማራ አንቂዎች። እንደው አንዳንዴ እባካችሁ ማለት እኮ አለብን። ተይ እውቀት ያላቸው ሰዎች ይናገሩ ተይ የሚል እኮ አለ። ጀግኒት ትችያለሽ እኮ እውነትሽን ነው ይባባላሉ። በጣም ነው የሚገርሙኝ። በጣም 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 በጣም። ኧረ ቆም ብላችሁ አስቡ። ማን እንደምትቀም ምንድን ነው የሚጠቅመው ለአማራው ብላችሁ አስቡ። ምንድን ነው የሚጠቅመው ብላችሁ አስቡ እንጂ ጀግኒት ጀግና ቢሪሪ የሚባባላሉ መጥተው። ኧረ አይጠቅምም፣ ለአማራ ልጆች አይጠቅምም። ይሄ ከሌላው ጋር አሁን እግዚአብሔር የተመሰገነ ይሁን። በስንት መከራ የአማራና የኦሮሞ ልጆችን ምን እያደረግን ነው? አንድ እያደረግን እያስማማን ነው የምንገኘው። መሆንም አለበት ብለን ስላሰብን እንደ ሀገር ለመቆየት ኦሮሞና አማራ አንድ መሆን አለበት። እንደ ሀገር ለመቆየት ኦሮሞና አማራ ተለያየ ማለት ኢትዮጵያ የለችም። Guaranteed። ለመቆየት አንድ መሆን መቻል አለብን። ጥፋቶች አሉ። አዎ የሚል አለ። ምንድን ነው በምን ምክንያት ነው ብለህ ግን አትጠይቅም። ንጹሐንን የሚያርዱ አሉ። በምን ምክንያት? አንዳንድ እዚህ እድሜ ለቲክታክ እያለ በዋቃቸውን ይከፍታሉ። እዛ ሄደው ወንድም እህቶቻችን ይታረዳሉ። በጣም አዝኛለሁ። ቤታ በአማራ ጉዳይ ላይ ከማደንቃት መካከል ላይ ቤታ በዘር ከሄዳችሁ አማራም ኦሮሞም ናት። በዘር ከሄዳችሁ ማለት ነው። ኦሮሞም ናት፣ አማራም ናት። እሷን ለማሸማቀቅ አንቺ ጋላ ከጋላ ጋር አላወራም እያሉ ይሰድቧታል። You see how bad it is? ለማሸማቀቅ አንቺ ጋላ ከጋላ ጋር አላወራም ምናምን እያሉ ሲሳደቡ አይቻለሁ። በጣም ነው ያዘንኩት። ለምን የማይጠቅም ነገር ነው የምታደርጉት? የማይጠቅም የማይጠቅም። ብልጦቹማ ኦሮሞ በፖለቲካ በልጠውናል ስልህ በማስረጃ ነው የምነግርህ። እነሱን የሚጠቅማቸው እነሱን የሚያግዝ ነው የሚሉ ነግባ የአማራው እንደዚህ የለም። እስቲ እናቱን አጣራልኝ፣ አባቱን አጣራልኝ፣ አጎቱን አጣራልኝ፣ ምኑን አጣራልኝ ስትል ትውላለህ። ደም ውስጥ ገብተህ የከረረ መጥፎነት እየተገባ ያለው አማራ ቤት ነው። ይህን ነገር አስተካክሉ፣ አስተካክሉ ወንድምና እህቶቼ። ዘመነ ነገ ይፈታል። እንደነገርኩ ነው። ጀዋር ታስሮ ነበር። በቀለ ገርባ ታስሮ ነበር። ደመቀም ደመቀ ኮሎኔል ያ ደመቀ ዘውዱ ታስሮ ነበር። ብዙዎቹ ታስረው ነበሩ።
ክርስቲያን ታደለ ታስሮ ነበር፣ ታስሮ ነበር፣ ተፈተዋል። ችግሩ መስዋዕት ቢሆን ነው፣ አታገኘውም። ዘመነ ካሴን ቢለጥጡት ኖሮ አታገኘውም። ምንም አታመጣ። I guarantee ቲክቶክ ላይ እምቡር ከማለት ውጭ ምንም አታመጣ። ለምን መሰላችሁ ምለው፣ ለምን እንደምልህ ልንገርህ። ከ8,000 እስከ 12,000 ፋኖ ታስሮ ምንም አልመጣ። ምንም ነገር አልመጣ። ምንም አልመጣ። ምንም አላመጣችሁ። ቪዲዮ እንደዚህ ስልክን ታመጣለህ፣ ቁጭ ትላለህ፣ ዋ አንበሳው ጥሩ ምናምን እያልክ ትለጥፋለህ፣ ትለጥፋለህ። ይሄ ነው አይደል ጀግንነት? አንበሳ የሳሳት ነው ይስመጥሩ ቆራጡ ጀግና ጅኒ ቆለት ስትል ትውላለህ ቲክታክን ከፍተህ። ዘመንን አስፈታ ብትል ግን አንድ አንድ ሰላማዊ ሰልፍ የሚወጣ የለም። ማንም ለአማራ ቢታገል የሚያስፈታ፣ ጀዋር ታስሮ ነበር። ማን ነው ወጥቶ ያስፈታው? ማን የታገለለት? Nobody። መንግስት በአሁኑ ሰዓት አቅም አለው። ወደድንም ጠላንም የኢትዮጵያ መንግስት አቅም አለው። ማንም አያወጣ። ቅራኔ ነበረው ከብአዴን ጋር absolutely። ብአዴን ዋቲ ሰርቶ አግኝቶታል። ዘመነን አግኝቶታል፣ አግኝቶታል። አሁን ደግሞ የመጣው ፖለቲካ በጣም የሚያስቀኝ አዲስ አበባ ሄድና ቂሊንጦ ይገባና እነሱ ይዋደቃታል ምናምን እያሉ እንደገና መንግስትን እልህ ያስገባሉ። ወስደው ወለጋ እንዳያስርልህ አርፈህ ቁጭ በል። እውነቴን ነው የምነግርህ። ዝም ብሎ መደንፋት አይጠቅምም። ወለጋ ጃልማሮ ያለበት ጋር ወስዶ እንዳያስርልህ ብታረጋጉት ጥሩ ነው። I'm telling you man, reality ን ይዤ ነው ማወራ። አዲስ አበባ ተወስዶ ቂሊንጦ ይገባና እኛ ምናምን ቂሊንጦ እነ ጀዋር ገብቶ የለ እንዴ? ከአማራ ክልል ታወጡትና ምናምን ምናምን ብሎ ቲክቶክ ላይ ያዙ ይልቀቁኝ ይልልሃል። ምንም የማይፈጥሩ ሰዎች፣ ምንም የማይፈጥሩ፣ ዛሬ አመት ያልሞላቸው፣ በአማራ ፖለቲካ ውስጥ አመት እንኳን አልሞላቸው ያዙ ይልቀቁኝ ሲሉ በቃ ካለኛ ሰው የለም፣ እንቀጠቅጣቸዋለን፣ በ group እየሰራን ነው ምናምን እያሉ የሚመጡ ሰዎች አሉ። አይኔን አርገኝ እኔ ነካኝ ጊዜ ኑሮ አስመርርሃለሁ። እኔ ጋ የመጣ ጊዜ በ group ና ለብቻዬ document ነው የሚሰጠኝ። የኔ የምወዳችሁ የኔ fan ኦች ድልት ይበላችሁ፣ እመቤቴ ምስክሬ ነው የምላችሁ። Information ጀባ ትሉኛላችሁ። ከኦሮሞ ልጆች ጋር አትላተሙ። ጉዳዩ በአማራ ጉዳይ ነው። ዘመነ የያዘው አማራ ብአዴን ነው። ብአዴን ይዞት እዛ ሄደህ የምትናቆረው የኦሮሞን ልጅ ምናምን ምናምን አይነፋ። እውነቱን ነው የምላችሁ። የአራድዬ ልጅ ምን ይቀንሳል? ጠላት ይቀንሳል። የአራዳ ልጅ ፖለቲካ የሚያውቅ ምን የሚቀንስ ነው? ጠላት ይቀንሳል። ይኸውልህ መጣልህ እናት ያልቀሩ እያሉ የሚሉ ሰዎች አሉ። ምን አይነት ምላስ ብቻ ነርቭን የሚነኩ፣ በአማራ ስም የሚነግዱ መሀይማን በጣም አሉ። ዘመነ ጀግና ነው። እኔ ለዘመነ ትልቅ ክብር አለኝ። በጣም ባመነው ነገር የቻለውን አድርጓል። ባመነው ነገር የማይመቹኝ ምንም ሳይሰሩ ያዙ ይልቀቁኝ የሚሉት ሰው ናቸው። ምንም ምንም ሳይሰሩ፣ ምንም ሳያደርጉ ያዙ ይልቀቁኝ የሚሉ ሰው ናቸው። የሚያሳፍሩኝ፣ የሚያሳዝኑኝ። ለዘመነ አይጠቅሙትም። እነሱን አምኖ ዘመነ እጅ መስጠቱ ያሳዝናል። እንታረቅ። ዘመነን የሚያህል ሰው በአዴፓ መሸወዱ ግን ያሳዝነኛል። በእውነት እውነቴን ነው። ዘመነን የሚያህል ጀግና አዴፓ ዋቴ ሰርቶ በሽማግሌ በቃ እስካቡኛ ምናምን ብለው ቋ ማድረጋቸው መያዛቸው አዴፓ በስማ የሆነማ አፈዛ ደንግዝ አድርገውበታል አድርገውበታል። በእውነት አድርገውበታል። ዘመነ ይፈታል፣ መፈታቱ አይቀርም። ይነጋገራሉ፣ ሸቤና ይፈታል። ግን በዚህ ጉዳይ እያሸነፈ ያለው በሚያሳዝን ሁኔታ አዴፓ ነው። በሚያሳዝን ሁኔታ ገባ። የእሱን ክብር በሚነካ ያነሱበት ቦታ ፎቶ ያነሱ 5,000 ብር አሁን ዘመነ ካሴ አይኖረውም ብለው አስበዋል። 5,000 ብር ቁጭ ቁጭ አድርገው ምናምን ነገር ፎቶ አድርገው ምናምን ምናምን ተጫውተውበት ስቀውበት ምናምን ነገር ነው የወጡት። ፖለቲካ ላይ አምነህ ትመጣለህ። ዘመነ እዚህ ጋር ተሳስተዋል። ይቅርታ አድርጉልኝ፣ ተሳስተዋል፣ ተሳስተዋል። ግን ጀግና ነው። 5,000 500,000 ብር አሁን ለዘመነ ካሴ አማራ አይሰጠውም ብለህ ታስባለህ? 1 ሚሊዮን 2 ሚሊዮን ላይኖረው ይችላል። 3,300 ሚሊዮን፣ I'm sorry፣ 3 ሚሊዮን ምናምን ላይኖረው ይችላል። 500,000 ቢሆን ዘመነ ካሴ ሊኖረው አይገባም። Anyways ልላችሁ የምፈልገው ምንድን ነው፣ እባካችሁ አሁንም ወደ መፍትሄ እየሄዳችሁ አይደለም። የምታሳዝኑኝ ይሄ ነው። ወደ መፍትሄ እንኳን እየሄዳችሁ አይደለም። የአራዳ ልጅ እየበላ ነው የሚያለቅሰው፣ እየበላ ነው የአራዳ ልጅ የሚያለቅሰው። ዘመነ ካሴን እንዴት ማስፈታት አለብን አልኩ እኮ። ከ8,000 እስከ 12,000 ፋኖ ታስሮ የተነፈሰ የለም። አንድ ሰላማዊ ሰልፍ የሚያደርግ የለም። አንድ አለ። መፍትሄው ምንድን ነው? ዘመነ ካሴና ብአዴን የሚያስማማቸው ነገር መፍጠር መቻል አለብን። ዘመነ ለአማራ ያስፈልጋል። የሚያስማማቸው እንዲፈታልህ ከፈለግ፣ አይ አይስማሙም ካልክ እዛ ይገላግሉልሃል። የአይጥ መርዝ ሰጥተው። ስለዚህ መፍትሄ የሚሆነውን ነገር መነጋገር ያስፈልጋል። እንደ አማራ ልጅ መነጋገር ያስፈልጋል። ሌላ ቦታ ሄዳችሁ እሳት የምትለኩሱ ሰዎች ደግሞ እልህ ውስጥ ነው የምትከቱት። እኛው ቤት ያለ ችግርን እኛው ቤት ነው። አማራ ክልል ላይ የተያዘው አማራ ቤት ነው ችግሩ። ከብአዴን ጋር ነው ችግሩ። ከብአዴን ጋር ያለውን ችግር እንዴት አድርገን ነው ዘመነ ካሴን ማስፈታት የሚቻለው የሚለው ነገር ላይ ቆም ብለን እናስብ። ያንን የምታደርጉ ሰዎች ጎበዞች ናችሁ ብዬ አስባለሁ። ያንን የምትሉ ሰዎች፣ ዝም ብላችሁ የምትደነፉ ግን I promise you ምንም እንደማታመጡ፣ ዘመነ እንደምታስበሉ እነግራችኋለሁ። ራስ ጎልድ የሆነ ነገር ጽፏል ስላላችሁኝ check ላደርገው ነው። ቢያስበላው የሚበላው ብአዴን ነው የሚበላው። ሌላ ቦታ አትሄድ፣ ከእነሱ ጋር ሰው ትርፍ አንጀት ብለዋቸዋል። እኔ አሁን ለጠልጠዋለሁ ብአዴንን። ብአዴንን አምኜ አማራ ክልል አልሄድም አልሄድም። ብአዴንን አምኜ አማራ ክልል አልሄድም። ምክንያቱም መሳሪያ አላቸው። እንዳገኘው ተሻገር ያለ አረቂያም በአንድ ጥፊ ገደል የምከተው ነው ባለስልጣን የምትለው ያለው ግን አሸናፊ ነው። እውነቴን ነው የምልህ። አሁን በትግል ደረጃ ዘመነ ግቡና የብአዴን እያንዳንድ mute ማድረግ ነው። ዘመነ ጀግና ነው በሚገባ ላመነበት ነገር የአቅሙን ያህል ታግሏል። የአቅሙን ያህል አድርጓል። የአቅሙን ያህል አድርጓል። ስለዚህ በዘመነ ጉዳይ ያለኝ ነገር ክብሩ አለኝ በጣም። ዘመነን ግን ሸውደውታል ብአዴኖች 100%፣ 100% ሸውደው ይዘውታል። ዘመነን ነው የሚፈሩት፣ ሌላውን አይፈሩ።
ይፈሩታል። ስለዚህ የምትፈራውን ደግሞ በሆነ አጋጣሚ አድርገህ በምንም አድርገህ መያዝ አለብህ። በምንም ነገር አድርገህ መያዝ አለብህ። ስለዚህ የሚያሰጋቸው ዘመነ ካሴ ነው። የሚያሰጋቸው ለአማራ ልጅ ለይቅርታ ለብአዴን ዘመነና ዘመነ ነው። ስለዚህ ምን ማድረግ አለባቸው ነው? እነሱ ዘመነን በ any means መያዝ አለባቸው። ስራቸውን እነሱ accomplish አድርገዋል፣ accomplish አድርገዋል። እንታረቃለን፣ አይዞ ዘመነ የኛው ነህ፣ ደማችን እኮ ነህ፣ በዚህ ወጥቶ በዚህ ወርዶ በዚህ ገብቶ በዚህ ገብቶ ሲሉ እሺ ነው ብለህ ትመጣለህ። ጋማን ይሏል አከተም። ስለዚህ ዘመነም ጋር ስህተት አለ፣ ስህተት አለ። ያ follow ለማኝማ የቤቱ ባህሪ ነው። ስለመሰዋቱ ደስ ብሎኛል። የመጀመሪያውን ከጠየቀኝ በህይወት መኖሩ ደስ ብሎኛል። ይህ እናውቀዋለን። ዘመንን ለማዋረድ የሆነ ቦታ ውስጥ picture ምናምን ያደረጉት ምናምን ይመቻቸው እነሱ። እሱ ፖለቲካ ናት። እሱ ምን የመሰለ ፖለቲካ ነው ያለ ነው። ለማዋረድ የተነሳው ፎቶ ምናምን እንዲህ ምናምን ያሰራጩት it's okay, it's politics። ስለዚህ ማሸነፋቸውን የበላይነታቸውን የማሳየት ነገር አላቸው። Yeah, I agree። ይሄ የተበላበት እቁብ ነው። ስለዚህ ያቺን ነገር ምን ማድረግ ያስፈልጋል? የአማራ ልጅ ያ ነገር እንዲገባው፣ የአማራ ልጅ understand እንዲያደርግ፣ more ትግል እንደሚያስፈልገው፣ more መደራጀት እንደሚያስፈልገው፣ መለያየት እንደሌለበት ያስፈልገዋል። ይህ ነው። ስለዚህ ያንን ብታደርጉ ያለ ነው። መታሰር ይኖራል፣ መሰዋት ይኖራል። ፖለቲካ ላይ ስትገቡ በተለይ በተለይ ቲክቶክ ላይ፣ በተለይ ማዳም ቤት እየሆናችሁ ለምትገቡ እህቶቼ ልንገራችሁ፣ የማዳም ቅመሞች፣ አንዳንድ ፖለቲከኞች ልንገራችሁ፣ መታሰር አለ ፖለቲካ ላይ፣ መሞት አለ። ምናልባት ይሄን አታውቁትም። እርግጠኛ ነኝ ሳታውቁት ነው የምትቀባጠሩት። ፖለቲካ ላይ መታሰርም መሞትም እንዳለ ልንገራችሁ። ሀገር ቤት ስትገቢ ያ ነገርን አምነሽ እንደምትገቢ ልንገርሽ። ፖለቲካ ላይ በተለይ የማዳም ልጆች እባካችሁ አትግቡ። ለእናትሽ፣ ለወንድምሽ፣ ለእህትሽ ታስፈልጊያለሽ። እናንተ መስራት የሚጠበቅባችሁ መስራት፣ ማገዝ በምትችሉት ነገር በሌላ ነገር ማገዝ። በእውቀት ደረጃ 12ኛ ክፍል የጨረሳችሁ አይደላችሁም። አብዛኛው ፖለቲካው ላይ የምትገቡት 12ኛ ክፍልን አታነቡም። በእንግሊዝኛ ምን እንደተጻፈ አታነቡም። ትዊተር ላይ ትዊት ማድረግ ምን እንደሆነ አታውቁም። ከይቅርታ ጋር መናቂ አይደለም፣ ግን በእድሜ ለዛ የበቃችሁ እህቶች አይደላችሁ። ማገዝ ባለባችሁ ወንድም እህቶችን አግዙ። ግን ወጥታችሁ የማይረባ ነገር ስትናገሩ ሌላውን ያልተባለ ነገር ልትፈጥሩ ትችላላችሁ። ከዛ እዛ ወገኖቻችን ይሞታሉ፣ እዛ ወገኖቻችን ይታረዳሉ በእናንተ በማይረባ ነገር። ስለዚህ እባክሽ 12ኛ በስነ ስርዓት ማንበብና መጻፍ የማትችሉ ቲክቶክ ቪዲዮ ስለተከፈተ ብቻ ስለ ፖለቲካ አወራለሁ የምትሉ እንደው ራሳችሁን ጠይቁ። እንደው በፈጣሪ ይሁንባችሁ። ብትችይ እኮ የራስሽን ህይወት ትመሪ ነበር። ይሄ ነው የሚያሳዝነኝ። እና እባካችሁ እህቶቻችን ከቻላችሁ፣ የአረብ ሀገር ቅመሞች ከቻላችሁ፣ በአማራውም ሆኖ በኦሮሞም ፖለቲካ ሆነ በትግራይ ፖለቲካ የምትመጡ የማዳም ቅመሞች ለፖለቲካ ብቁ አይደላችሁ፣ አይደላችሁ። ይቅርታ አድርጉልኝ፣ አይደላችሁ። እድሜያችሁም ምኑም ምኑም ምንም ያያችሁ አይደላችሁ። እና ሌላውን ከማነካካት ውጪ ምንም የምትፈይዱን ነገር የለም። አልኩ እኮ ቀይ ተቀብታ እዚህ ጋር ቀይ ሂና ተቀብታለች፣ ጸጉር ምናምን ነገር ተቀብታለች። ወይኔ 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 ወይኔ፣ ዘመንን ያዙት እኮ፣ ወይኔ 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 እያለች እያለች ነው የምትገባው። ለምን መሰለሽ የአማራ ሴት ዕቃ የሚጣፍጠው ዳቦ እሷ የምትለው እኔ እንኳን አልጠቀመው።
ናቸው ለአማራው። Seriously, man, really? በስንቱ እንቃጠል ቤተሰብ፣ በስንቱ እንንደድ። እንግዲህ እግዚአብሔር የፈጠረውን ፍጥረት እግዚአብሔር የአማራ ሴት እኮ ትላለች። የሆነ ጀግና የመሰለች እኮ ናት። አማራን ዋጋ የሚያስከፍለው ሴት ሆና ስለ ሴት ዳቦታ በምን ቀመሽ? አያችሁ፣ እንደዚህ አይነት ሰዎችን ፖለቲካ እያሉ ሲያመጡ የአማራው ፖለቲካን አፈር ይከቱታል፣ ዱቄት ይገባል። የዛኔ አብረ ከአማራ ፖለቲካ ጋር ስራ ብትባል ኧረ ወደዛ ውሰድልኝ ነው የምትለው። በእውነት እውነቴን ነው። ለምን ማንም እንዲጫወትበት አይደረግ። መስራት ባለብን ነገር ላይ እንስራ። ማደግ በሚቻለው ነገር ላይ ይሰራ። ሌላውን ብሔር ስላሳነስኩኝ፣ አማራ ብቻ እንደዚህ ነው ስላልኩኝ የሚመጣ ነገር የለም። ሁሉም ብሔር እኩል ነው ለእኔ። ሁሉም አማራ ከማንም አይበልጥም፣ ከማንም አያንስም። በተአምር አይበልጥምም አያንስም፣ እኩል ነው። እግዚአብሔር የሰጠን ማንነት አለን። እግዚአብሔር የሰጠን የራሳችን ባህል አለ፣ የራሳችን ቋንቋ አለ፣ የራሳችን ነገሮች አሉ። አመጋገብ ስርዓት አለ፣ ምን አለ፣ ምን አለ፣ እሱ አለ። ኦሮሞም ጋር ስትሄድ ራሱ አለው፣ ጉራጌ ጋር ብትሄድ ራሱ አለው፣ ትግሬ ጋር ብትሄድ ራሱ አለው፣ ወላይታ ጋር፣ ኮንሶ ጋር ብትሄድ፣ ዶርዜ ጋር ብትሄድ ይህ ነው የየራሱ አይነት ምን አለው፣ ባህል አለው። አንተን ከአንተ የሚያስበልጠው ምንም ነገር የለም። ምንም። በፖለቲካው ቆም ብሎ መታሰብ አለበት። አማራው በአንድነት እንዴት ይስራ የሚለው ላይ መተባበር ነው ያለባችሁ። የቶቹ እውቀት የሌላችሁ አማራን ህብረት የምትፈልጉ ወንድምና እህቶች ማድረግ ያለባችሁ መጠየቅ ነው። ምን ላግዝ፣ ምን ልርዳ፣ በአቅሜ ይህን ይህን ላግዝ። እንዴ ትዊተር፣ ኧረ እባካችሁ ትዊተር ሄዶ ብሎ የሚነፋረቅ ራስ ጎልዳለላ እባካችሁ ትዊተር ግቡ እያለ በስንት መከራ በስንት መከራ ስንት ከአመት በላይ ፈጅቶበት ነው ትንሽ ሰው የተሰበሰበው። 400-500 ሰው ተሰበሰበ። ስንት ተነፋርቆ እየየየየ ስንት ስንት መከራ በአንድነት ለመስራት። መስራት የሚለው ነገር ላይ አይፈልጉትም። ሆይ ሆይታውን መሰዳደቡን ግን ይፈልጉታል። አማራን ያደከመው ይሄ ነው። መሰዳደቡ ከሌላው ጋር ፖለቲካን ያዳክመዋል። እንዳትሰራ ያደርጋል፣ distract ያደርጋል። የሌሎችን አት እኔ ለምሳሌ ቪዲዮ ሲሰራ የማንንም አላይ፣ የራሴን ነው አስተሳሰብ ይዤ የምመጣው። የራሴን አስተሳሰብ የማንህም እንደፈለግ አድርገህ ስራ አይመለከተኝም። የራሴን focus አድርጌ ራሴ ላይ እሰራለሁ። ያ ነው ከአብዛኛው ሰው በላጭ እንደሆነ ያደረገኝ። ማየት ነው follower ኦች፣ follower ብቻ ሳይሆን ማየት ነው። ማን ነው የሚያየው ዮኒ ማኛን ብለህ ከጫፍ እስከ ጫፍ ነው የምታየው። ለምን point ኦች አሉኝ። ራሴ ላይ ነው build ማድረገው። አማራ መስራት ያለበት ራሱ ላይ ነው። የጎረቤት ማይተው ተው፣ የራስ ላይ ስራ። በተለይ ራሳችንን እንወቃቀስ። መወቃቀስ ካለብን የማይረቡ ሰዎች፣ እንደዚህ አይነት ትርኪ ምርኪ ነገር ይዘው የሚመጡ ሰዎችን ተውን በል፣ ለአማራው ስለማይጠቅም።